የነጻነት ባሮች ክፍል 21። ዝም በል አንተ ቅሌታም ሽማግሌ! ተክላይ ጮኸ። እስጢፋኖስም ጩኸቱን ተቀብለው ና እዛ ጋ ቁጭ በል። ሳሙኤል ከተኛበት አካባቢ እየተጠጉ ነበር። ተክላይ የሳሙኤልን አንድ እግር በኃይል ረግጦ አንተ ፎካቲያም ተነስና ወደዛ ተጠጋ፣ ቤቱ ያለ መሰለው እንዴ ተንሰራፍቶ የሚተኛው ሲል ጩኸቱን አሰማ። ሳሙኤል የወታደሩን ድምፅ ከሩቅ ሆኖ ሲሰማው ምን እንዳለ ግን በውል አላዳመጠውም። የማን ነው ባካችሁ ትዕቢተኛ? እንደገና በእርግጫ ከወለሉ ላይ አጣበቀው። ሳሙኤል ትንሽ አቃሰተና በደመ ነፍስ ተጠጋ። ይችን ይወዳል ሰውዬ፣ ወደዚያ ነው እኮ ተጠጋ የምትባለው አንተ ቆሻሻ። ልጄ በሽተኛ ነው፣ ገና አሁን ነው የመጣው። ካጠገቡ የነበሩ አንድ አዛውንት በለሰለሰ አንደበት ተማጸኑት። በሽተኛ ስትል እብድ ሳይሆን አይቀርም፣ ቅድም ብቻውን ሲስቅ ነበረ አለ ሌላኛው ቀበል አድርጎ። የተጨነቀ ይመስላል። ወታደሮቹ ሌላ ቃል ሳይናገሩ ክፍሉን ጥለው ወጡ። ሄደዋል ተነስ አለ ያ የተጨነቀ የሚመስለው ሰውዬ። እንደገና እንደገመ። ሄደዋል ተነስ። እብድ በመባሉ ያኮረፈ መሰለው። እኔ እኮ ልክ የገቡ ጊዜ ስትሸፋፈን ፖሊሶቹን አይተፈራ መስሎኝ ነው እብድ ያልኳቸው። አስተዛዝኖ ቢናገርም ከሳሙኤል በኩል ምንም አይነት እንቅስቃሴና መልስ አላገኘም። እስቲ ተወው፣ እንቅልፍ ወስዶት አልሰማ ይሆናል። የገብርኤሉ አዛውንት ለማኝ ማንንም አያዩም፣ ማንንም አይሰሙም። እንደተለመደው ፊታቸውን ከጉልበታቸው መሀል ቀብረው መንታ እንባቸውን በጉንጮቻቸው ላይ ያንዠቀዥቁታል። በማመንና ባለማመን መሀል ይወዛወዛሉ። ሌላ እብድ ከዚያ ማዶ ጥግ ተነስቶ እየጮኸ ቀረባቸው። በጣም ዘናጭ ለማኝ ገና ዛሬ አየሁ። Wow! ወይስ እንደኔ እብድ ነሽ ብሎ ተንበረከከና ሽማግሌውን ወዘወዛቸው። አንተ ረፍተዋቸው። በዚያም ከዚያም አንባረቁበት። ምን አባታችሁ አገባችሁ እብዱላ። እኔ ግን እብድ አይደለሁም። ከጣራ በላይ ጮኸና አዛውንቱን በኃይል ወዘወዛቸው። ሽማግሌው ፍንድስ ብለው ከወለሉ ላይ ወደቁ። እናም ቀና ብለው አዩትና እባክህን ልጄ ተወኝ፣ በፈጠረ ተለመነኝ፣ እኔ ብሶተኛ ነኝ አሉት ተለሳልሰው። ጉረኛ ብሶት ላንቺ ብቻ የሰጠሽ ማን ነው? ሁሉም ኤርትራዊ ብሶተኛ ነው። መንግስታችን ጉራ አስተማርሽ እንዴ? ከት ብሎ ሳቀ። ይልቅ ይህንን ልብስን ከየት አመጣው? ወይስ ለማኝ አይደለም? ወይንስ እንደኔ እብድ ነህ? አዎ እብድ ነኝ አሉና ሽማግሌው ትዕግስታቸው ተሟጦ ጩኸታቸው የጩኸት ያህል ባይሰማም ከቅላጼው ጩኸትነቱን ያስታውቃል። አዎን እብድ ነኝ። ምን ትሆን የ15 ዓመት ልጅ በባዶ ቤት ዘግቼ እዚህ መምጣቴ እብድ ሆን አይደል? አዎን እብድ ነኝ። ወይኔ ልጄ በረሃብ ሊሞትብኝ ነው እኮ። እናንተ እርኩሶች አሉ አይኖቻቸውን ከእብዱ ላይ ነቅለው ወደ በሩ አሻግረው እየተመለከቱ። ልጄንም እዚህ አምጡልኝ፣ ከእኔ ጋር ይታሰር። ይህ እስር ቤት እንጂ መጠለያ አይደለም። ወይንም ይህንን ዳቦ ስጡልኝ። እሱ ተርቦ እኔ እንዴት እበላለሁ? ወለሉ ላይ እየተንቧጩ ጮሁ። በእንባ ጭጋግ የተጋረዱት አይኖቻቸው በአቅመ ቢስነት ተንከራተቱ። ከሀዘናቸው ልቆ የሚታይ የተስፋ መቁረጥ ስሜት አጥሎባቸዋል። እብዱ ለመሳቅ አፉን ከግራ እስከ ቀኝ ጆሮ ድረስ አላቀቀ። አትጩሂ፣ ቀስ ብለሽ ልታስረጅኝ ትችያለሽ። እንደ እኔ እብድ ከሆንሽ በቃ አታልቅሽ፣ እኔ ያለሁልሽ። እብድ ምን ጊዜም አሪፍ ነው፣ ግን ደግሞ ከፈለግሽ አልቅሽ። ድሮ በደርግ ጊዜ ብትመጪ ኖሮ አሪፍ ነበር። ያኔ የቦታ ገነት ነበር። አሁን ግን እነዚህ ቅማሎች በቀን ስንት ኪሎ ደም ከሰውነቴ ላይ እንደሚመጡብኝ ታውቂያለሽ? 20 ኪሎ። እኔ እኮ ስቃይ ላይ ነኝ ያለሁት። ደሜ ሲያልቅ መሞቴም አይደል? ከሞትኩኝ ተጠያቂዎቹ እነዚህ ክርፋታም ለማኞች እንደሆኑ አንቺ ልብ ልትይን ትችያለሽ። ሻዕቢያ ሲገባ ከዚህ እርኩስ ቤት ባለማምለጤ እስካሁን ይቆጨኛል። አንቺ ደግሞ ዝም ብለሽ እየተጉነተነሽ ትመጫለሽ። ፋራ! ይሄኔ እብድነት ጀብድ መስሎሽ በየአውራ ጎዳናው እንዳሁኑ ስትጮህ ይሆናል የተያዝሽው። አትጩሂ እሺ። ጩኸት መጥፎ ነው። ብዙዎቹ በአጯጯሁ፣ በአነጋገሩ፣ በእጅ አሰነዛዘሩና የፊቱን አጨማደድ አይተው ከት ብለው ሳቁበት። ወይኔ ልጄ የሚበላው አጥቶ ሌባ ሊሆንብኝ ነው አሉ ሽማግሌ አይኖቻቸውን ጨመቅ ጨመቅ እያደረጉ። ለማኝ ከመሆን ሌብነት በ10 እጅ ይሻላል። ለእሱ አታስቢ። ይልቅ አንቺ ከለማኞች ጋር ስለታሰርሽ በእድልሽ እዘኚ። አሁን የሆነ ሆኗል። እንደኔ ጃኬትሽን ግጥም አድርገሽ ተኚ ወይም ተቀመጪ። እነዚህ እብድ አሰዳቢዎች እርቃናቸውን ሆነው ክቡር ደማቸውን ለዚህ ስትራቴጂካዊ ጠላታችን ቅማል አሳልፈው በመስጠታቸው ልንፋረዳቸው ይገባል። እዚህ ያሉት ቅማሎች የእብዱንም የጤነኛውንም ደም ሳያማርጡ ሲጠጡ ስለሚውሉ ተሳክሮባቸዋል። ወይ አላበዱ ወይ ለማኝ አልሆኑ። አይገርምም? ድንገት ከፖሊሶቹ አንዱ ዘው ብሎ ከክፍሉ ገባ። በእጆቹ ጭምር እያጨበጨበ አንዴ እንደማመጥ አለ። የልብ አውቃ አንድ እብድ እየቦረቀ ተነሳና የፀሐይ ሰዓት ደርሷል ውጡ ሲል ጩኸቱን ለቀቀው። የፀሐይ ሰዓት ስለደረሰ ቀስ ብላችሁ ውጡ። ግርግር መፍጠር የለም። ግርግር የፈጠረ አጉል የረበሸ ዋጋውን ያገኛል። የሽንት ሰዓታችሁን ቶሎ ቶሎ ተጠቀሙ። አንድ ሰው ከ3 ደቂቃ በላይ ሽንት ቤት ውስጥ መቆየት የለበትም። ተግባባን? ፖሊሱ ሁሉንም እስኪወጡ ድረስ ጠበቀና ከክፍሉ የቀረ ሰው እንዳለ ለማረጋገጥ ዙሪያውን ተመለከተ። ሳሙኤል አሁንም ተኝቷል። ፖሊሱ በቀስታ እርምጃ ወደ ሳሙኤል ተጠጋ። በቀኝ እግሩ ነካ ነካ አደረገውና ስማ ወንድም ተነስ እንጂ። መልስ የለም። ፖሊሱ ተናዶ በእርግጫ ሽንጡ ላይ ረገጠው። ሳሙኤል ምቱ በጣም ስለተሰማው እያቃሰተ ተነስቶ ለመቀመጥ ሞከረ። ቶሎ ተነሳ፣ አትንከርፈፍ። የራስህን ጊዜን የምታቃጥለው የኔ መሰለ። ሳሙኤል የግዱን በሁለት እጆቹ ወለሉን ተደግፎ ለመቆም ሲሞክር ፖሊሱ የገረጣ ፊቱን ሲያይ ደነገጠ። አሞሃል እንዴ? ሳሙኤል በአዎንታ ጭንቅላቱን አወዛወዘና በቀስታ ተነሳ። በፖሊሱ እርዳታ እንደምንም ብሎ እስከ በር ደርሶ ነበር። ልክ በሯን እንዳሻገረ ግን የወባ መንሽ እንደተነሳበት ሰው እየተንዘረዘረ በአፍጢሙ ተደፋ። ሰማይ ምድሩ ዞረበት። እዚያው አካባቢ ቁጭ ብለው ፀሐይ እየሞቁ ልብሳቸውን ሲቀምሉ የነበሩት አንዳንድ ለማኞች በድንጋጤ ከተቀመጡበት እየተነሱ ከበቡት። ሳሙኤል ጭራሽ ነፍሱን አያውቅም ነበር። ከጥቂት ደቂቃዎች በኋላ ሁለት ፖሊሶች ሲሮጡ መጥተው ተሸክመው ወደ ቢሮ ወሰዱት። ቢሮው ውስጥ ቁጭ ብሎ የመዘገበው ፖሊስ ሁኔታውን አይቶ እጅግ ስለፈራ ለእነዚያ ተሸክመውት ለገቡት ፖሊሶች አሁኑኑ ወደ ሆስፒታል ይዘውት እንዲሄዱ አዘዛቸው። አንድ ደቂቃ ባልሞላ ጊዜ ውስጥ ግቢው ውስጥ ቆማ በነበረችው ላንድ ሮቨር መኪና ላይ ተጭኖ ወደ ሆስፒታል ጉዞውን ጀመረ። ታዳኙ ሳሙኤል። ሳሙኤል ጥበቃው አስተማማኝ ባልሆነ የድሆች መጠለያ ገብቶ በቀላሉ ሊያመልጥ እንደሚችል ሻምበል ሰመረ ገብቶታል። ከነጻነት በፊት በጥበቡ በድፍረቱና በጉብዝናው ያደንቀው እንደነበር አስታውሶ ትንሽ ፍርሃት ቢጤ ተሰማው። እንኳንስ እንደ ተራ ለማኝ ታይቶና ጽኑ ጥበቃ ሳይደረግለት ቀርቶ ፖሊስ ጣቢያን ቢታሰር በቀላሉ መሰወር እንደማይቸግረው ያውቃል። ለሱ አይነቱ አደገኛ ሰው የሚሆን እስር ቤት ካለ አዲኳላ ከተማ ውስጥ የሚገኘው እስር ቤት ብቻ ነው።